ሰላም አለይኩም ወራህመቱላሂ ወበረካቱ። አሙቱ ቤተሰቦች ሰላም ናችሁ? እንዴት ናችሁ? ስራ፣ ጤና ሁሉ ሰላም፣ ሁሉ አማን አልሐምዱሊላህ። ከኔ ጋር ሁሉ ሰላም፣ ሁሉ መልካም። በያላችሁበት የአላህ ሰላምና እዝነቱ ሁሌም አይለያችሁ። የአሞ ቪዲዮን ዛሬ እችን የምታዩ ካላችሁ subscribe በማድረግ ቤተሰቡ ነው። ዛሬ ትንሽ ያሰብኩት ነገር ይዤ መጥቻለሁ፣ ስለ ኮሮና ማለት ነው። እና እስከ መጨረሻ አብራችሁን ቆዩ። እና ኮሮና በመምጣቱ ብዙ ትሩፋቶችን አግኝተናል ማለት ነው። ብዙ ጥቅሞችን አግኝተናል ማለት ነው። ጉዳትም እንዳለው ጥቅም አለው። እና ዛሬ እነግራችኋለሁ ስለ ኮሮና። በራሴ አስተሳሰብ ያሰብኩ ትንሽ ነገር አለ። ስለ ሁለት ሶስት ነገሮች አሉ። ኮሮና በመምጣቱ አንዳንድ ሰዎች ግን መጥፎ ነገር አድርግተው ያስባሉ። ግን እኔ በበኩሌ አስተሳሰብ ለበጎ ነገርም እንደሆነ ብዬ አስባለሁ። ለጥሩ ነገር አስቦልን ነው ብዬ አስባለሁ። ለጥሩ ነገር ነው ብዬ ያሰብኳቸው ነገሮችን አንድ ሁለት ነገሮችን እነግራችኋለሁ። አንደኛ ኮሮና ከመጣ በኋላ መቦጫጨቅ፣ ይሄ ፖለቲካ መድሪ ብሔር መለየት፣ ይሄ ጂማ፣ ይሄ እዛ ነው፣ ይሄ መቀሌ ነው፣ ይሄ መድርሹ፣ ሁሉ ነገር ቆሟል። ዘረኝነት የሚባል ነገር ቆሟል። አዳሜ ሁሉ አሁን ሰዓት ኮሮና ብቻ ነው። ሁሉም በየሚዲያ የሚወራ ስለ ኮሮና ብቻ ነው። ስለ ኮሮና ብቻ ነው። ሁሉም በየቤቱ ቁጭ ብሎ ዱዓ የሚያደርገው የሚያወራው። ይሄ መገዳደሉ መቦጫጨቅ ሁሉ ቆሟል ማለት ነው። ወሬ ሁሉ ስለ ኮሮና ሆኗል። አልሐምዱሊላህ። ሁለተኛ ደግሞ ሁሉም እምነት ክርስቲያኑ፣ ሙስሊሙ ሁሉም አንድ ሆኖ አላህ ይሄን ኮሮናን አጥፋልን ብሎ በየቤቱ ዱዓ እያደረገ ይገኛል። አንድነት መጥቷል ማለት ነው። ይሄ መቦጫጨቅ መለያየት ቀረ ማለት ነው። ይሄ ምንድነው? ኮሮና ከመጣ በኋላ ነው ማለት ነው። ኮሮና ከመጣ በኋላ የመጣ ጥቅም ነው ማለት ነው። አንድነት ተፈጥሯል ኢትዮጵያ ውስጥ በተለይ ማለት ነው። ይሄ መቦጫጨቅ ብዙ ጥል ነበረ ቅርብ ጊዜ ራስ ሁሉም ነገር ቆሞ አንድ ሆኗል ማለት ነው። ባይሆን ባይሆን ግን አሁን ያወጣል ያሉት ፈጣሪን ብቻ በየቤት ሆኖ መለመን ነው። ይሄ መጀመሪያ ቴክኖሎጂ የሚለው ምን የሚለው መቦጫጨቅ ምንም ነገር የለም። አሁን ጸጥ ብሏል። ሶስተኛ ደግሞ ይሄ ኮሮና ከመጣ በኋላ የሰው ልጅ ሁሉ ትምህርት፣ ማህበራዊ ህይወት፣ ስራ፣ ሁሉም ነገር ቆሟል። ሁሉም ነገር በህይወት ብቻ ሲኖር ብቻ የሚኖር ነገር መሆኑን አሁን አረጋግጧል ማለት ነው። አሁን በደንብ አውቋል ማለት ነው። በህይወትና በሰላም ሲኖር ብቻ ነው ሁሉም ነገር ማንቀሳቀስና መኖር እንደሚቻል አሁን አስቧል ሁሉም ማለት ነው። እና ምን ለማለት ፈልጌ ነው፣ እነዚህ ነገሮች የተረዳነው ይሄ በሽታ ከመጣ በኋላ ነው። የሰው ልጅ ህይወት፣ ጤንነት ከዚህም በላይ አሁን ላይ ሆነን ነው ማሰብ ያለብን። በአንድነት የሚኖረው ሰላም ብቻ ሲኖር ማለት ነው። አራተኛ ደግሞ አንዱ ለአንዱ መከፋፈል፣ በዘረኝነት መለያየት፣ ሁሉም ነገር ቆሟል። የሰው ልጅ አሁን ለህይወቱና ለነፍሱ ብቻ ማሰብ ጀምሯል። አምስተኛው ደግሞ ረመዳን ሲመጣ ብቻ ነበር ትዝ የሚለን ሰደቃ፣ ለሰው መስጠት፣ ለሌለው ለድሆች መርዳት፣ እርዳታ መስጠት። ብዙ ሰዎች በረመዳን ብቻ ነበር። ብዙ ሰዎች እንደሚታወቀው ጎዳና የሚኖሩት አሉ፣ በራብ ውሃ ጠጥቶ የሚያድሩት አሉ፣ ብዙ በራባቸው የሚያድሩት አሉ። ለነዛ ብዙ ሰዎች ሰደቃ የሚያወጡት በረመዳን ብቻ ነበር። አሁን ግን ኮሮና ከመጣ በኋላ፣ አሁን ኮሮና ከመጣ በኋላ ኢትዮጵያ ውስጥ የተራበውን ሁሉም በየቤት ሁለት ዘይት ከገዛ አንድ ዘይት እየወሰደ ሁሉም ባለሀብቶች ያላችሁ ማለት ነው እያወጡ እነዛ ምስኪኖችን እስፋልት ላይ የሚያድሩትን ቤት ኪራይ እንደው በነፃ እያከራዩ ነው። ምግብ ሁሉም እየሰጠ ነው። ዘይት፣ ዱቄት ሁለት ካለው አንዱን እያካፈለ ይገኛል በአሁኑ ሰዓት ማለት ነው። ሰደቃ እያወጣ ለምስኪኖቹ ለተራበው። ምክንያቱም ለምንድን ነው ቤት ውስጥ ተቀመጡ ተብሏል ማለት ነው። ማንም መንቀሳቀስ መውጣት አይችልም። ማንም መውጣትና መራመድ መስራት ካልቻለ ደግሞ ያ ምስኪኑ ይሄ ባለ ሀብቱማ ጠቅጥቆ አንድ እቃ ምግብ ምናምን ገዝቶ አስቀምጦ ቤት ውስጥ ቁጭ ብሎ ይጠቀማል። ይሄ የሌለውሳ ደሃሳ የቀን ጉርሻውን ሰርቶ የሚያገኛል። የቀን ጉርሻውን አርማታ ድንጋይ ከትክቶ ሰርቶ እራቱን ገዝቶ የሚበላ አለ። ብዙ ድሆች አሉ። ለነዛሳ ከቤት ካልወጣ ካልሰራ ምን መላላችሁ? እና በዚህን ሰዓት ሁሉም ሰው ሰደቃ እያወጣ ያለውን ተካፍሎ ለነዛ እያካፈለ ይገኛል። በተለይ እኛ ጋር ማለት ነው። እና ይሄ ሁሉ የኮሮና ጥቅሞች ነው ማለት ነው። ቤት የሌላችሁ ቤት ያከራዩ ዋጋ እየቀነሱ እያከራዩ ነው። አሁን ብዙዎቹ ደግሞ በነፃ እያከራዩ ነው ድሆችን ማለት ነው። መጀመሪያ በብር የተከራየ ቤት አሁን በነፃ ሆኗል። ኢትዮጵያ እያያችሁ ከሆነ ብዙ ሰዎች በነፃ ቤትን እያከራዩ ነው። እና ኪራይ ብሩን መቀነሳ አለ። ከ150% የቀነሰ አለ። እነዚህ ጥቅማ ጥቅሞች ሁሉ ኮሮና ከመጣ በኋላ ነው ማለት ነው። እና ሰላማችሁ ይብዛ።